በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ሐዲስ ቃለ ጽድቅ ግርማ የፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን አስተዳዳሪ፣ ዛሬ ጥር 9 2017 ስለ ጥምቀት ትንሽ መልእክት ማስተላለፍ ፈልጌ ነው። ጥምቀት እንደሚታወቀው ብሔራዊ በዓላችን ነው፣ የአደባባይ በዓላችን ነው። ዓለም አቀፍም በዩኔስኮ የተመዘገበ በዓላችን ነው። ጥምቀትን በተመለከተ በአጠቃላይ የአደባባይ በዓል የሆነበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ለመጠመቅ የሄደበትን የምናስብበት በዓላችን ነው። ሁለት ምስጢር አለው። ከዚያም ከፍ ሲል ሶስት ነገሮችን መግለጽ እፈልጋለሁ። አንደኛ ጥምቀት ዮሐንስ በዮርዳኖስ ዙሪያ ያጠምቅ ስለነበረ ጌታችን ኢየሱስ ክርስቶስ እንደ ማንኛውም ሰው ከገሊላ ወደ ዮርዳኖስ መጥቶ ተሰልፎ አምላክ ነኝና ቀድሜ ልጠመቅ ሳይል ከሌሊቱ በ10 ሰዓት በዕለተ ማክሰኞ እንደተጠመቀ መጽሐፍ ቅዱስ ይናገራል ማለት ነው። የተጠመቀበት ምክንያት ትልቁ ወደ ዮሐንስ የመጣበት ወደዚህ ዓለም ሲመጣ በነቢያት ያናገረውን ራሱ አስተምሮ ያስተማረውን በተግባር ያሳየበት ትልቅ ምስጢር ነው። ምናልባት ዮሐንስ ወደ ገሊላ ጌታ ወደ ኢየሱስ ክርስቶስ ወዳለበት ሄዶ ቢሆን ኖሮ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ታላላቅ ሰዎች ካህናትን ወደ ቤታችን መጥታችሁ አጥምቁን እንዳይሉ አርአያ ለመሆን ምሳሌ ለመሆን እሱ ከገሊላ ወደ ዮሐንስ ወደ አገልጋዩ ወደ ዮሐንስ ወደ ካህኑ እጅ መጥቶ ተጠመቀ ማለት ነው። ሌላው በዚያው በዮርዳኖስ የዕዳ ደብዳቤያችን ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ መከራ አጽንቶ የጨለማ መጋረጃ ጋርዶ ስቃይ ባበዛባቸው ሰዓት ይህንን አስፈርሟቸው ስለነበረ አንዱን በሲኦል አንዱን በዮርዳኖስ አስቀምጦ ስለነበረ ያ የዕዳ ደብዳቤ ሊደመስስልን ስለፈለገ ነው። ሶስተኛ ከውሃና ከመንፈስ ካልተወለዳችሁ ፈጽሞ የእግዚአብሔርን መንግሥት ልታዩት አትችሉም ብሎ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ እንደተናገረ ያስተማረውን በተግባር እሱ ተጠምቆ ተጠመቁ ለማለት አርአያ ለመሆን ነው። ስለዚህ ይህንን ሶስት ምክንያቶች ትልልቅ ነጥቦች ምክንያት አድርገን ጥምቀትን ታቦታቱ ከመንበራቸው ተነስተው ውሃ ወዳለበት ወደ ወንዝ ይሄዳሉ ማለት ነው። በአጠቃላይ ኦርቶዶክሳውያን የሆን ሁሉ ሌላው ሚስጥር ምንድን ነው? ጥምቀትን ስናከብር የራሳችንን ልደት እያከበርን መሆኑን መረዳት አለብን ብዬ አስባለሁ። ምክንያቱም በ40 በ80 ቀን በሌላ በሌላም በሌላም ጊዜ ተጠምቀን የእግዚአብሔር ልጅነትን አግኝተናል ማለት ነው። ሰው የስጋዊ ልደቱን እንኳ በተለያየ ጊዜ ቤተሰቦችን የሚወዳቸውን ሰብስቦ ያከብራል አይደል? ልደቴ ነው፣ 30 ዓመቴ ነው፣ 40 ዓመቴ ነው እያለ ያከብራል፣ ልደቱን ያስባል። ይሄ ደግሞ ከሥላሴ ከውሃና ከመንፈስ የተወለድንበትን የክርስቶስን መጠመቅ ከማሰብ ባሻገር በተለያየ ጊዜ ተጠምቀን እኛ ልጅነትን አግኝተናልና ጥር 11 ቀን በጋራ ከእግዚአብሔር የተወለድንበትን ልጅነታችንን የምናስብበት ቀን ነው። ትሕትናም ክርስትና ትሕትና ገንዘቡ እንደሆነ ሁሉ ክርስቶስ ሲጠመቅ በባሪያው በዮሐንስ እጅ ስለሆነ የተጠመቀው ይህን ትሕትና የምንማርበታለን ማለት ነው። እንግዲህ በጥምቀት ላይ የሰማይ በር ተከፈተ የሚል እናገኛለን። ሰማይ መቼም የሚከፈት የሚዘጋ ሆኖ አይደለም። በዚያ በጥምቀት ቀን የሰማይ ምስጢር ተገለጸ ለማለት ተፈልጎ ነው። አብ በደመና ላይ ሆኖ የምወደው የምወልደው ልጄ ይሄ ነው እሱን ስሙት ያለበት፣ መንፈስ ቅዱስ በርግብ አምሳል ወርዶ በዮሐንስ ሲያጠምቀው በጌታ ራስ ላይ ያረፈበት፣ መንፈስ ቅዱስ የተገለጸበት ወይንም አንድና ሶስትነታቸው የታየበት፣ የተገለጸበት፣ የተረዳበት። በብሉይ ኪዳን ያሉ አማኞች እግዚአብሔር አንድ ገጽ አንድ ባህሪ ነው ብለው ያስቡ ስለነበረ ሚስጥረ ሥላሴ በስፋት የተገለጸበትና የተነገረበት ቀንም ጭምር ነው። ስለዚህ ጥምቀትን ስናከብር ሚስጥሩ ብዙ ነው። ከእግዚአብሔር የተወለድንበትን የምናስብበት ቀን ነው። አንድነታችን የምንገልጽበት፣ ትሕትና የምንገልጽበት ቀን ነው። ክርስቶስ ደግሞ የተጠመቀው እሱ ሊጠመቅበት ሳይሆን እኛ ተጠምቀን እንድንጠመቅበት መሆኑን የምናስብበት ቀን ነው። በጣም እጅግ የተለየና የተወደደ በዓል ቀን ነው። የጥምቀት የአደባባይ በዓላችን ነው ማለት ነው። እና ይህንን ታሳቢ አድርገን በፉሪ ጽርሐ ንግሥት ቅድስት ሐና ጥምቀተ ባህር፣ ሰፋ ያለ ጥምቀተ ባህር የዛሬ 60 ዓመት አካባቢ በስጦታ ያገኘችው ሰፊ ቦታ አለ። እዚያ ቦታ ላይ ወደ ዘጠኝ የሚሆኑ አድባራቶች ተሰባስበን እናከብራለን ማለት ነው። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁኝ። እንግዲህ ፉሪ ጽርሐ ንግሥት በልማት ላይ ያለች ደብር ናት። ቀዳማዊም እንደመሆኗ እዚህ አካባቢ ላይ እሷ ስትተከል ስትመሰረት ሌላ አካባቢ ላይ ቤተክርስቲያን የለም። በዚህ ሰፈር ህዝቡም ብዙ አልነበረም፣ ትንሽ ሰዎች ነበሩ የነበሩ። አሁን በዙሪያዋ ግን ዘጠኝ አድባራት፣ ዘጠኝ ቤተክርስቲያናት ተተክለዋል። እነሱን በማስተባበር ጥምቀተ ባህሩን በይዞታ ይዛ ቆይታ ጥምቀቱን በበላይነት የሚያስፈልገውን ነገር ሁሉ አዘጋጅታ ትጠብቃለች ማለት ነው። አሁን እየሰራን ያለነው ጽዳትም፣ ሌላውም ሌላውም ለጥምቀተ ባህር መሟላት ያለበትን ሁሉ እያሟላን እንገኛለን ማለት ነው። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። ከዛሬ ጀምሮ ሐና ሚዲያ ተከፍቷል። ሁላችሁም የዚህ ተሳታፊ ሆናችሁ አባል ሆናችሁ ዕለት ዕለት የሚደረጉ አገልግሎቶችን እናስተላልፋለን። ትምህርቶች ይኖራሉ። ሌሎችም ሌሎችም በዚህ ሚዲያ ላይ የምትከታተሉ ምዕመናን ቋሚ ደንበኛ ሆናችሁ ከዚች ከቅድስት ሐና ከጽርሐ ንግሥት የበረከት ቦታ ናትና ትልልቅ መምህራን አሉና ከዚህ የሚተላለፈውን መልእክት እንድታስተላልፉ ጭምር ማስተላለፍ ፈልጋለሁ። አመሰግናለሁ። መልካም በዓል ይሁንልን።